ዝግጅት ስናደርግ የምንወስደው ተቋም ያለው የደንበኛ base አለ፣ client base። በተለይ depositor ኦች፣ የባንክ ዘርፉን ስንመለከት ለየት የሚያደርገው ነገር የነዛን depositor ኦች account በሙሉ acquire የሚያደርገው ተቋም ወይም የሚገዛው ተቋም ጋር መግባት መቻል አለበት። ስለዚህ ውህደቱን በተመለከተ transition ኑ ላይ ምንም አይነት መንገራገጭ ሳይፈጠር የዛኛው ባንክ ደንበኞች ስርዓት ከዚህኛው፣ ለምንድን ነው አብዛኞቹ አንዳንድ ባንኮች አንድ አይነት system የሚጠቀሙ አሉ። እሱ እሰየው ነው። Integrate ለማድረግ፣ data migrate ለማድረግ፣ ሁለቱን system ኦች ለማዋሃድ በጣም ቀላል የሚሆነው። ነገር ግን ችግሮች የሚፈጠሩት መቼ ነው? የሚገዛው ድርጅት system እና core banking system እና የሚገዛው ወይም ደግሞ acquire የሚደረገው ባንክ core banking system ልዩነት በሚኖራቸው ሰዓት ላይ ያ ጣጣ ያመጣል ማለት ነው። ስለዚህ transition ኑ safe፣ ደንበኞች በመጡ ሰዓት ላይ ገንዘባቸውን ሊያጡ አይገባም። የ customer migration እንዳያጋጥም፣ ወደ ሌላ ባንክ አይ ሂሳቤን ዘግቼ ወደ ሌላ ባንክ ሄዳለሁ እንዳይል፣ ሌላ ጫጫታ እንዳይፈጥር፣ ምንም አይነት መንገራገጭ እንዳይፈጠር፣ የደንበኞች confidence ላይ ምንም አይነት ችግር እንዳይፈጠር ስትራቴጂ ነድፎ መንቀሳቀስ መቻል ያስፈልጋል ማለት ነው። እዚህ ላይ ባንኮች ትልቅ ጥንቃቄ ያስፈልጋል። ከዛ በተረፈ ግን መካከል ላይ የ data migration ኑ ላይ በእቅድ ሳይሰራ ቀርቶ ለደንበኛ migration ቢጋለጥ አተርፋለሁ ብለህ የገዛው ባንክ ኪሳራም ሊያመጣ ይችላል። ደንበኞች ከፈሩ ወደ ሌላ ባንክ migrate ሊያደርጉበት ስለሚችሉ ማለት ነው። እዚህ ጋር ትልቅ ጥንቃቄ፣ ትልቅ ስትራቴጂ ያስፈልጋል። ቅድምም ሚሊዮን እንዳነሳው አብዛኞቹ ባንኮች የሚጠቀሟቸው core banking system ኦች ትንሽ ለየት የተለያዩ፣ አንዳንድ ባንኮች አሁን ቴሚነስ የሚባል የ core banking አለ፣ ንግድ ባንክን ጨምሮ ትልልቆች ባንኮች የሚገለገሉባቸው ናቸው። So እንደዛ አይነት ከሆነ it would be very easy to integrate ማለት ነው፣ ለማድረግ በጣም ቀላል ነው። ደንበኞቹ መዋሃዱን የሚያመጣባቸው ብዙም ተግዳሮት አይኖርም። ከ interest rate አንጻር፣ ከምን አንጻር almost ተመሳሳይ ምናምን ከሆነ ይሄ ሁሉ ነገር ይፈልጋል። ይሄን ሁሉ ጥናት ማድረግ ይፈልጋል አስቀድመህ ማለት ነው። ስለዚህ እዚህም ላይ የ technological integration ላይ ትልቅ ትልቅ ጥንቃቄ ያስፈልጋል።